አዲስ ቴሌግራም wallet መክፈት ለፈለጋችሁና KYC verification ላስቸገራችሁ ትክክለኛውን ቪዲዮን የመረጣችሁት፣ ምክንያቱም በዚህ ቪዲዮ ለምን KYC verification እንደሚያስቸግራችሁና እንዴት በቀላሉ ደግሞ አዲስ ቴሌግራም wallet መክፈት እንደምንችልና verify ማድረግ እንደምንችል ተራ በተራ እናያለን። ቀጥታ ወደ ቪዲዮ እንሄዳለን። መጀመሪያ wallet መኖርና አለመኖሩን እዚህ ጋር ሶስት ነጠብጣቡን በመንካት check እናደርጋለን። የኔ የለም። ከሌለ ደግሞ search bar ኡ ላይ በመሄድ wallet ብለን search እናደርጋለን ማለት ነው። Search ስናደርግ እዚህ ጋር wallet የምትለዋ መጀመሪያ ላይ መታለች። እሷን እነካለን። ከነካን በኋላ bot ኡን ማስጀመር ነው ማለት ነው። Start እናደርገዋለን bot ኡን። So እዚህ ጋር open wallet የሚል ይመጣል። Start ካደረግነው በኋላ open የሚለውን አሁንም ፕሬስ እናደርጋለን ማለት ነው። Agree terms and policy የሚለውን check እናደርግና next እንለዋለን። ካልን በኋላ አሁን የቴሌግራም wallet ኧ እየከፈተች ነው ማለት ነው። እሷ እንደከፈተች ይመጣልን interface ይሄን ይመስላል። በመቀጠል የ setting ምልክቷን ስነካ ይመጣልን interface ይሄ ነው የሚመስለው። አዲስ ከሆነ የከፈታችሁ እዚህ ጋር የሚመጣላችሁ ልክ እንደዚህ ነው ማለት ነው። እዚህ ጋር የመጀመሪያው TON Space pass lock የሚለውና ቀጣይ ደግሞ ሌላ የምትመጣ ነገር አለች። ግን ወዲያው ከሆነ ቴሌግራማችሁን ያስጀመራችሁ የሚመጣላችሁ ልክ እንደዚህ ነው ማለት ነው። የቆየ ከሆነ ደግሞ ሶስተኛ ላይ authentication level ምትል ትመጣለች። እኛ authenticate የምናደርገው እዛ ጋር ሄደን ነው። ስለዚህ እሷን ትንሽ እንጠብቃት ማለት ነው። እሷ ስትመጣልን ቀጥታ ወደ authentication ኑ እንሄዳለን። እንደምታዩት ትንሽ search ካደረገ በኋላ authentication level የምትለዋ መታለች። By default ያለው authentication level basic level ይባላል። ይሄ ምንድን ነው? አሁን መግዛት መሸጥ እንችላለን፣ ግን ማድረግ ማንችለው ምንድን ነው? P2P ወይም peer to peer ላይ ግን መግዛትና መሸጥ አንችልም። Basic ላይ ያለው የ transaction መጠን እንግዲህ እስከ 15,000 ዩሮ በወር መቀበል እንችላለን። እስከ 300 ዩሮ ደግሞ በወር መግዛት እንችላለን ማለት ነው። P2P trading ጭራሽ ማድረግ አይቻልም እዚህ basic ላይ ሆነን። ስለዚህም ነው verify ማድረግ ያለብን፣ ምክንያቱም እኛ ማድረግ የምንችለው P2P ላይ ብቻ ነው እንጂ ሌላ ቦታ access ማድረግ ስለማንችል ማለት ነው። ምክንያቱም debit card ወይም credit card ያስፈልጋል ከ P2P ውጭ ለመጠቀም። ስለዚህ ግዴታ verify ማድረግ አለብን። So ወደ ቀጣይ ምን ሄደው extended level ወደሚለው ነው ማለት ነው። እንግዲህ extended level ላይ ስንሄድ ደግሞ በጣም transaction ኑ ከፍ ብሏል። 50 ሺህ ዩሮ በቀን መቀበል እንችላለን። 5 ከ500 ሺህ ዩሮ ደግሞ በወር መቀበል እንችላለን ማለት ነው። በ card purchase ማድረግ የምንችለው 5000 ዩሮ በቀን፣ በተመሳሳይ 500 ሺህ ዩሮ በወር እንችላለን ማለት ነው። P2P ላይ ደግሞ ስንሄድ 50 ሺህ ዩሮ በቀን እስከ 500 ሺህ ዩሮ በወር መገበያየት እንችላለን ማለት ነው። ስለዚህ ይሄን update ካደረግን ወይም ደግሞ extend level ላይ ካደረስን እንደፈለገን መግዛት፣ መሸጥ፣ መነገድ እንችላለን ማለት ነው። ብዙዎቻችሁ ደግሞ እየጠየቃችሁ ያላችሁት verify ማድረግ አልቻልንም፣ KYC verification fail ብሎ መለሰብን እያላችሁ ነው። ይሄን ደግሞ ሊያደርግባችሁ የሚችለው አንደኛው ምክንያት ምንድን ነው? በሁለት account verify ለማድረግ ስትሞክሩ ጭራሽ በሁለት account verify ማድረግ አይቻልም ማለት ነው፣ በአንድ ID ወይም ደግሞ በአንድ ፓስፖርት። ምክንያቱም አንድ ID አንድ ፓስፖርት ለአንድ user ነው የሚያገለግለው እንጂ ሁለተኛ ከሞከራችሁ ጭራሽ አይሰማችሁም፣ ይዘጉባችኋል። ይህን ደግሞ ካረጓችሁ አይቀር ምን ታደርጋላችሁ? Customer support የሚል አለ። እዛ ጋር ትሄዱና ሁለቱንም account ልካችሁ አንዱን verify እንዲያደርጉላችሁ መጠየቅ ትችላላችሁ ማለት ነው። Customer support የሚል አለ እዛ setting ኡ ከላይ ላይ። ይህን በሌላ ቪዲዮ ለማቅረብ ስለፈለግኩ ነው። ዛሬ ማሳየት የፈለግኩት ስለ verification ብቻ ስለሆነ ነው እንጂ ያን ማሳየት እችላለሁ። ለማንኛውም customer support የሚለው አለ፣ እዛ ጋር ሄዳችሁ መጠየቅ ትችላላችሁ ማለት ነው። ወደ verification ኣችን ስንመለስ እንግዲህ unlock higher limits ወደሚለውን እነካለን። እሱን ከነካም በኋላ continue እንለዋለን። Continue ስንለው "Let's get you verified" ብሎ ይመጣልናል። እዚህ ጋር አንድ ቁጥርና ሁለት ቁጥር የሚያሳየው ምንድነው? መጀመሪያ document ኣችሁን upload ታደርጋላችሁ ነው የሚለው። ሁለተኛ ደግሞ live መሆናችሁን ወይም እናንተ መኖራችሁን check አደርጋለሁ ነው የሚለው። So ይሄኛም እንስማማለን፣ continue ብለን እንቀጥላለን ማለት ነው። ከዛ ሁለት ምርጫ መጥቶልናል። USA ነዋሪ ናችሁ ወይስ ሌላ ሀገር ይላል። እኛ ሌላ ሀገር ስለሆን other የሚለውን እንጫናለን። ከዛ ከአሜሪካ ውጭ ከሆነ ሀገር መምረጥ ስላለብን እኛ ኢትዮጵያ የምትለውን እንመርጣለን። ከላይ ወደ ታች ስንወርድ ደግሞ document type ይላል። ፓስፖርት እና national ID አለ። እኛ በ national ID ስለሆነ national ID ወይም ID card የምትለዋን እንመርጣለን ማለት ነው። እዚህ ጋር ሁለተኛ verify ላትሆኑበት ምክንያት ምንድን ነው? ነጭ background ላይ ካነሳችሁት ID ውም ላይታወቅ ስለሚችል verify አያደርጓችሁም ማለት ነው። ስለዚህ ጥቁር background ፈልጋችሁ ነው ፎቶ ማንሳት ያለባችሁ። ስለዚህ እኔም ጥቁር background ላይ በማድረግ ID card ን front እና back ኡን ይጠይቀኛል። መጀመሪያ front ኡን አነሳለሁ፣ ከዛ back ኡን አነሳለሁ ማለት ነው። አንስቼ ከጨረስኩ በኋላ submit የሚል አለ፣ እሱን እጫናለሁ ማለት ነው። So ID card ን submit ካደረጉ በኋላ back ኡንና front ኡን ቀጣይ ወደ liveness check እሄዳለሁ ማለት ነው። Liveness check ማለት ምንድን ነው? ካሜራዬን on ያደርገዋል በራሱ ጊዜ አውቶማቲክ። እኔ continue እለዋለሁ። Permission እፈቅድለትና ካሜራው ይከፍታል ማለት ነው። ካሜራው ከከፈተ በኋላ ጭንቅላታችን ወደ ተለያየ አቅጣጫ ማወዛወዝ አለብን። እዚህ ጋር አረንጓዴውን እየተከተልን መሄድ አለብን። አሁን ወደ ግራ ወደ ቀኝ ስል እንደምታዩት አረንጓዴ ነገር እያበራልኝ ነው። ስለዚህ አረንጓዴዋን ክብ ውስጥ መሙላት አለብን። ዝቅ ስል ደግሞ አሁንም ከላይ ያለችዋ ትሞላልኛለች። ስለዚህ ሁለተኛውን step ወይም ደግሞ liveness check verification ን ጨርሻለሁ ማለት ነው። እዚህ ጋር ልክ እንደጨረሰ verification complete ወይም ደግሞ verification successfully complete ብሎኛል። ትንሽ እጠብቃለሁ ማለት ነው። Process አድርገው verified እስከሚያደርጉኝ። I think verified ያደርጉኛል። ምክንያቱም ምንም የተሳሳቱት step የለም። በትክክል ነው እየሰራው የመጣው። ይኸው አሁን እንደምታዩት እዚህ ጋር extended label በርታለች ማለት ነው። So በቀላሉ verified ሆንሁኝ። ይህን process በትክክል በመከተል verified መሆን ትችላላችሁ። በጣም ቀላል ነው። አሁን ሙሉ verification ኑን አሳይቻችኋለሁ። ቀጣይ ደግሞ ስላጠቃቅሙ ይሰራ የምትሉ እስቲ comment ላይ አሳውቁ። ቪዲዮ ውስጥ ተመችቷችሁ ከሆነ like አድርጉ። አሁንም subscribe ማድረግም እንዳይረሳ። አስተያየት ካላችሁ comment section ላይ ለመስጠት feel free። አመሰግናለሁ። Thank you.